ትንሣኤ በዓል ለመላው ለክርስትና እምነት ተከታዮች በሙሉ እንኳን ለዳግማ ትንሣኤ አደረሳችሁ። ዛሬ ዳግማ ትንሣኤ በእኔ ቤት ውስጥ እንዴት እንደማከብር አሳያችኋለሁኝ። ዘንድሮ ብዙም ባንሆን አብራችሁን የምታከብሩት ወንድሞቼ፣ እህቶቼ፣ ቤተሰቦቼ በጠቅላላ በጣም ነው አብረን ስላላከበርን በዚህ በኮሮና ምክንያት በጣም እያዘንኩ፣ ግን አሁን ለማስታወሻ ያህል ምንም ነገር ሳይጎል ዳግማ ትንሣኤ በነ ቡርቴ ቤት አሳያቸዋለሁኝ። አሁን ወደ ቡናችን፣ ከዛ ደግሞ በሚቀጥለው step ኦቹን እናሳያቸዋለን። አመሰግናለሁ። ያው ይሄን ይመስላል ዝግጅቱ እንግዲህ የቡናችን አፈላሉ እዚህ ይጀምራል። እንደዚህ እያለ የቡና ቁርሳችን ይሄን ይመስላል። በጣም ነው ብቻችንን በማክበራችን የምናዝነው። እግዚአብሔር አምላክ ሰላሙን ጊዜ ያምጣልን። ያው ደግሞ የሚቀጥለው ከቅድሙ የሚቀጥል ነው። ይሄ የምግባችን ነው የበዓላችን። እንግዲህ ከዚህ ልጀምርላችሁ። ያው ክትፎ አለ እዚህ ጋር፣ እዚህ ጋር ደግሞ ዶሮ አለ፣ አይብ አለ፣ አይብ በጎመን። ይሄ ደግሞ ዱለት ነው እዚህ ጋር። እዚህ ጋር ደግሞ ጎመን በስጋ ነው። ይሄ ደግሞ ቅቅል ነው። ሁሉንም ያው በሚቀጥለው እንትኔ ላይ አሳያችኋለሁ እንዴት እንደሚሰራ። ያው እና እዚህ ጋር ደግሞ ጥሬ ስጋ ነው። እንደገና እዚህና ቆጮ ነው። ያው ኢትዮጵያውያኖች ስለሆንን ባህላችን ብዙ ነው። የተለያየ ባህሎች ያቀፈች ሀገር ናት ያለችው ሀገራችን እና በጣም እድለኞች ነን ኢትዮጵያውያን በመሆናችን። ደግሞ በሚቀጥለው እንገናኛለን። አመሰግናለሁ ስለተመለከታችሁት። Bye። እንግዲህ አሁን የተሰራውን እህቶቼ እየቀመሱት ነው ያሉት። እንዴት ነው?
እጅ ባርክ። በጣም በጣም በጣም።
ወደዳችሁት?
በጣም።
በቃ ብሉልኝ። እሺ፣ ምንድን ነው እየጠጣችሁ ያላችሁ? ጠጅ ነው። Yeah፣ መልካም ዳግማ ትንሣኤ ይሁንላችሁ። ይህን ይመስላል።
Thank you በጣም ነው የሚጣፍጠው። እጅ ባርክ።
አሜን አሜን አሜን።
በጣም በጣም።
አመሰግናለሁ። ይኸውና እንግዲህ ያውን ይመስላል። Dessert ኦቹ በዚህ አይነት ሁኔታ ነው የሚሰሩት። ይሄኛው ዳቦ ነው። እችኛዋ ደግሞ እንደ ፓስቴ ናት። ይሄ እነዚህ የተለያዩ ኬኮች ናቸው። እነዚህ ደግሞ ሁለት አይነት ህብስቶች ናቸው። አዎ፣ ከዚህ ነው የምጀምረው። አሰራሩን በሌላ ጊዜ አንድ ባንድ አሳያቸዋለሁ። ለምን ሁሉንም ባንዴ ለመስራት ስለሚከብድ ሌላ ጊዜ አንዱን አንድ ቀን አንዱን አንድ ቀን አሳያቸዋለሁ። ከዚህ በኋላ ደግሞ ወደሚቀጥለው ደግሞ እንሄዳለን። ያውና እንግዲህ የቡናችን ፕሮግራም እንደዚህ ይመስላል። ይሄ የሆነው ዳግማ ትንሣኤ ለዛሬ ዓመት ደግሞ በሰላም በጤና ይሄን ወረርሽኝ ሀገራችንን ሰላም አድርጎ በሰላም እግዚአብሔር አምላክ ስብስብ ብለን እንደ ድሯችን እንድናከብር ያብቃን። በጣም ነው miss ያደረግናችሁ የምንወዳችሁ ጓደኞቻችን በሙሉ የዛሬ ዓመትን ሰላም ያርግልን። በጣም እንወዳችኋለን። ይሄ ደግሞ የቡና ፕሮግራሜ ነው። ቀጥለው ደግሞ ውድ ተመልካቾቼ እስካሁን ድረስ ስትከታተሉኝ ስለነበረ በጣም አመሰግናችኋለሁ። ሁል ጊዜም ደግሞ የምታበረታቱኝ ከጎኔ ለሆናችሁ ሁሉ በጣም በጣም ከልብ አመሰግናችኋለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን የሰላምን ዘመን ያሳየን፣ ለሁላችንም ፍቅር ይስጠን። መለያየት የሚባለውን ነገር ሁሉ ከሀገራችን ላይ ያጥፋልን። መለያየት የዲያብሎስ ነው። እኛ በፍቅር ነው የምናምነው፣ እግዚአብሔር ፍቅር ስለሆነ። ስለዚህ የእግዚአብሔርን መንገድ ተከትለን በፍቅር እንኑር፣ አንለያይ፣ ከሌለ ዘር ከሌለ ዘር አንባባል፣ እንዋደድ እንደ ድሯችን። እወዳችኋለሁኝ። በኢትዮጵያዊነታችን ተቃቅፈን እንኑር። በሰው ሀገር ተከባብረን እንኖር የለም። ስለዚህ ወገኖቼ ኢትዮጵያዊ በጠቅላላ የፍቅር ሰዎች፣ እግዚአብሔርን ደስ የምናሰኝ ሰዎች እንሁን። ፍቅር ነው የሚያሸንፈው። ፍቅር ማለት ደግሞ እግዚአብሔር አምላክ ማለት ነው። ስለዚህ በቃ በተረፈ በሚቀጥለው ፕሮግራሜ ላይ እስክንገናኝ ፕሮግራሜን ከወደዳችሁት share፣ like፣ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እወዳችኋለሁ። መልካም አውደ ዓመት። ሰላም ሁኑልኝ።